እኔ ልጅ አንባቢ አብስሮ ወንድሙ እባላለሁ። የእናቴ ስም ወይንሸት በላቸው ይባላል። እኔ የምጠራት እማዬ ብዬ ነው። ስለ ህግ ሙያ ካነበብኩት አካፍላችኋለሁ። የህግ ሙያ ለማንኛውም የሰው ዘር ፍትህ፣ እኩልነት መረጋገጥ የሚሰራ፣ ለሰላማዊ ኑሮ ህይወት ከፍተኛ ጠቀሜታ ያለውና ወንጀለኞች ሁሉ ቅጣት የሚያገኙበት ስርዓት የያዘ ሙያ ነው። በህግ ሙያ ውስጥ ጥብቅና፣ ዳኝነት፣ አቃቢ ህግ፣ የህግ መምህርነት፣ ነገረ ፈጅነት፣ አማካሪነት እና ፖለቲከኛ ይገኙበታል። የህግ ባለሙያዎች በፍርድ ቤቶች፣ በቢሮዎችና በከፍተኛ የትምህርት ተቋማት ይሰራሉ። ሙያው ታማኝነትን፣ በትዕግስት ማዳመጥን፣ ማመዛዘንንና አለማዳላትን ይጠይቃል። ወደፊት የህግ ባለሙያ ለመሆን በከፍተኛ ስነ ምግባር ራስን ማነጽ፣ ከፍተኛ የሆነ የታማኝነት ባህሪን ማዳበር፣ ነገሮችን በተለያዩ አቅጣጫ የማየትና የመመርመር ችሎታ ማዳበር፣ በጣም ጥሩ የሆነ የማንበብ፣ መጻፍና የመናገር ክህሎትን ማዳበር ይኖርብናል። እንዲሁም ከፍተኛ የትምህርት ተቋም ገብቶ የህግ ሙያን መማር አለብን። ይህን ያገኘሁት ወደፊት ከሚለው የሳሙኤል ሞገስ መጽሐፍ ውስጥ ነው። ስላዳመጣችሁኝ አመሰግናለሁ።